ከዚሁ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በሰጠው መግለጫ የአሜሪካው ፕሬዚዳንት በሀገራችን ጉዳይ ጣልቃ በመግባት ግድባችንን አስመልክቶ የሰጡት ሀሳብ ሀገራትን ወደ ግጭትና አለመግባባት የሚከት የጥፋት መልእክት ነው ብሏል። ሲኖዶሱ ይህንን ያለው እያካሄደ ባለው ዓመታዊ ጉባኤው ላይ ሲሆን በዚሁ ጊዜም የፕሬዚዳንቱ ንግግር ሲኖዶሱ በሀዘን ተመልክቶታልም ተብሏል።
ከአሜሪካው ፕሬዝደንት ዶናልድ ትራምፕ ሆነ ከሌሎች ተመሳሳይ አካላት በሀገራችን ላይ እየተላለፈ ያለው የጥፋት ጥሪ መተዛዘቢያ ከሚሆን በስተቀር ሀገራችን ጠባቂዋ በሆነው እግዚአብሔርና በሕዝቦቿ አንድነት ተከብራና ተጠብቃ እንደምትኖር ሙሉ እምነታችን ነው። እንደ ትናንት አባቶቻችን በአንድነት በመከባበርና በመመካከር በመደማመጥም ጭምር መቆም ከቻል ከአቅማችን በላይ የሚሆን ነገር እንደሌለ ከኛ ይልቅ የሀገራችንን እድገት የማይፈልጉ ከኛ የበለጠ ይገነዘቡታል፣ ያውቁታልም።
በመሆኑም የሀገራችንን ሰላምም ሆነ ጥቅም ሊያሳጣ በሚችል መልኩ ፕሬዚዳንቱ ያስተላለፉትን የጦርነት ጥሪ ሲኖዶሱ አጥብቆ ይቃወማል። መላው የዓለም መንግስታትም በጥልቀት እንዲገነዘቡት ቅዱስ ሲኖዶሱ ያሳስባል ተብሏል።
ዓለማችን በአሁኑ ጊዜ በከፍተኛ ደረጃ ያጣችው ነገር ቢኖር ሰላምን ነው። ሰላም እንደሚታወቀው ከአንድ አቅጣጫ ብቻ የሚገኝ ሳይሆን በጋራ ለዓለም ሰላም በመቆም ሲቻል ነው። መላውም የዓለም መንግስታትና ሕብረተሰብ ችግሩን በጥልቀት እንዲገነዘቡት ቅዱስ ሲኖዶስ ያሳስባል።
በመጨረሻም በሀገር ውስጥም ሆነ በውጭ ሀገር የምትገኙ ኢትዮጵያውያን እንዲሁም ደግሞ ሀገር የመምራት ኃላፊነት የተጣለባችሁ የፌዴራልና የክልል መሪዎች ብሎም ደግሞ ተፎካካሪ ፓርቲዎች የግልና የቡድን አመለካከቶችን ወደ ጎን በመተው አንድነታችንን የምናጠናክርበት ወቅት መሆኑን በመገንዘብ ለሀገራችን ሕልውና እንድትቆሙ ሲል ቅዱስ ሲኖዶሱ ጥሪውን አስተላልፏል። ዜናው የፍስሐ ደሳለኝ ነው።